ከታጠብን በኋላ ሎሽን በመቀባት ቀስ አድርገን እንሸው። ይህን ማድረጋችን ለሁለት ነገር ይጠቅመናል። አንደኛ የደም ዝውውራችንን ያስተካክላል። ሁለተኛ ቆዳችንን ለስላሳ በማድረግ መሰነጣጠቅ እንዲሁም ደግሞ ቁስለት ይከላከልናል ማለት ነው። የስኳር ታማሚዎች በደማቸው ውስጥ ያለው የስኳር መጠን ከፍተኛ በመሆኑ እንደ ኢንፌክሽን እንዲሁም ደግሞ ቁስለት በሚኖርበት ጊዜ ቶሎ ላለመዳን ችግር ይጋለጣሉ። ስለዚህ መንከባከብ የግድ ይለናል ማለት ነው። የሚከተሉትን ምክሮች ተግባራዊ በማድረግ የእግሮትን ጤና መጠበቅ ይችላሉ። መጀመሪያው ዕለታዊ የሆነ የእግር መፈተሽ ልማድ ማዳበር የግድ ይለናል። ይህን በምናደርግበት ጊዜ ማንኛውም አይነት ቅላት፣ እብጠት እንዲሁም ደግሞ ቁስለት ካለ check ማድረግ የግድ ይለናል ማለት ነው። Check በምናደርግበት ጊዜ የእግሮቻችንን መዳፍ ማየት ካስቸገረን መስታወት መጠቀም ወይንም ደግሞ ቤተሰብ አባል ጠርቶ ማስፈተሽ ይቻላል ማለት ነው። ሁለተኛው በቀን ሁለት ጊዜ እግራችን የመታጠብ ልማድ። በምንታጠብበት ጊዜ ለብ ያለ ውሃ እንዲሁም ደግሞ ለስላሳ ሳሙና ብንጠቀም የተሻለ ነው። በጣቶቻችን መካከል ያሉትን ቦታዎች በጥንቃቄ ማጠብ ይኖርብናል። ከታጠብን በኋላ እርጥበት ለረጅም ጊዜ እንዳይቆይ በፎጣ ማድረቅ በጣም አስፈላጊ ነው። እግሮቻችንን ከታጠብን በኋላ እና ካደረቅናቸው በኋላ ቅባት ወይንም ደግሞ ሎሽን ተጠቅመን እግሮቻችንን መቀባትና ማሸት ይኖርብናል። ይህም ለሁለት ነገር ይጠቅመናል። አንደኛ የደም ዝውውራችንን ለማስተካከል ሲጠቅም፣ ሁለተኛ የእግራችንን ቆዳ ለስላሳ በማድረግ ከመሰነጣጠቅ እንዲሁም ደግሞ ከቁስለት ይከላከልናል። ሌላው ጥፍራችንን በምንቆርጥበት ጊዜ በጣም አጭር አድርገን ከመቁረጥ እንዲሁም ጥፍሮቻችን ጎንና ጎን ያለውን ስጋ ወይም ፈለግ የሚባለውን ከመቁረጥ ልንቆጠብ ይገባል። ሌላው መደበኛ የሆነ በጤና ባለሙያ የሚደረግ የእግር ምርመራ ሊኖረን ይገባል። ይህም በምናደርግበት ጊዜ ሁለንተናዊ የሆነ ጤናችንን ለማወቅ፣ የደም ስኳር ቁጥጥራችንን ለማወቅ እንዲሁም ደግሞ ሌሎች complication ኖች ካሉም ለማወቅ ይጠቅመናል ማለት ነው። ዶክተር ዩሱፍ ነኝ።